የርስቱ ባለጠግነት ምን እንደሆነ ታውቁ ዘንድ የልባችሁ ዓይኖች እንዲበሩ ለእኛ ለምናምነው ከሁሉ በላይ ታላቅ የሆነውን ኃይሉን እንድታውቁ ጸልያለሁ አለ። ምንድን ነው ያ ኃይል አለ? ይህ ኃይል ታላቅ ብርታት አሰራር ክርስቶስን ከሙታን ሲያስነሳውና በሰማያዊ ስፍራ በቀኙ ሲያስቀምጠው የታየው ነው። የተቀመጠውም አለ ከግዛታት፣ ከስልጣን፣ ከኃይል፣ ከጌትነት እንዲሁም በአሁን ዘመን ብቻ ሳይሆን በሚመጣው ዘመን ሊሰየም ከሚችለው ስም ሁሉ በላይ ነው። ከዛ ምን አለ ሲናገር? እግዚአብሔር ሁሉን ምን አደረገለት? አስገዛለት። ከምኑ በታች? ከእግሩ በታች። እና ይህን ሁሉ የተገዛለትን ጌታ ምን አደረገ? በቤተ ክርስቲያን በማንኛውም ነገር ላይ ራስ አድርጎ ሾመው። Oh my goodness፣ ይገባናል። ድጋሚ ላንብበው ወገኖች። ከግዛት፣ ከስልጣናት፣ ከኃይላት፣ ከጌትነትም እንዲሁም በአሁኑ ዘመን ብቻ ሳይሆን በሚመጣው ዘመን ሁሉ ሊሰየም ከሚችለው ስም ሁሉ በላይ እግዚአብሔር ሁሉን ከእግሩ በታች አስገዛለት እና ምን አደረገው? በቤተ ክርስቲያን በማንኛውም ነገር ላይ ራስ አድርጎ ምን አደረገው? ሾመው። ስለዚህ የቤተ ክርስቲያን የማሰቢያ ፋክሊቲዋ፣ የማሰቧ፣ የህልውና ሁሉ፣ የእስትንፋሷ ሁሉ source ሰው አይደለም። መጠንቀቅ አለብን። የቤተ ክርስቲያን የህልውና ጉልበትና አቅም ሁሉ ነገር የተገዛለት አብ ሁሉን ነገር ያስገዛለት ክርስቶስን ራስ አድርጎ ሰጥቷል። ስለዚህ በቤተ ክርስቲያን የሚሆነው ነገር በሙሉ ማን? እርሱ ራስ አድርጎ በሾመው በኩል። ስለዚህ ምን ማለት ነው? በሌላ አነጋገር የቤተ ክርስቲያን አቅምና ጉልበት፣ የቤተ ክርስቲያን ውበት፣ የቤተ ክርስቲያን መልእክት፣ የቤተ ክርስቲያን ማንነት ፎሬ ራሷ ከራሷ ውስጥ ከውጭ የሚመጣ የጽድቅ ጉልበት ነው ለቤተ ክርስቲያን አቅም ይሆናት። እዛ ምን አለ ሲናገር? እርሷም አለ ማን? ቤተ ክርስቲያን ሁሉንም ነገር በሁሉ ረገድ የሚሞላው የእርሱ ሙላት የሆነች ምንድናት? አካሉ ናት። እና ይህ ነገር ቤተ ክርስቲያን ገብቷታል ወይ ብዬ እጠይቃለሁ። ኢትዮጵያ ውስጥ ላለው ነገር ሳስብ ገብቷታል ለቤተ ክርስቲያን? ስለዚህ ለቤተ ክርስቲያን እግዚአብሔር ያጣችውን ሞገስ እና respect እግዚአብሔር ይመልስላት። የምትፈራ፣ ለምክር የምትፈልግ፣ ለተግሳጽ የምትፈልግ፣ መንግስታትን ለመናገር፣ ስለ ጽድቅ ለመናገር ወገኖቼ እኛ የመናገር አቅማችን ወይንም ቅቡልነታችንን ካጣን ጌታ በእኛ ውስጥ ጌታ አልነበረም ማለት ነው ወገኖቼ። ያጣነውን ቅቡልነት፣ በህብረተሰብ ውስጥ ያለን ተደማጭነትና ቅቡልነት የምናገኘው ጌታን ራስ ባደረግንበት መጠን ብቻ ነው። ራስ ይሁንልን ወገኖች። ተሸንፈናል ወገኖች፣ ተሸንፈናል። ምድራችን ላይ ዘረኝነት ሲሰለጥን ቤተ ክርስቲያን ተሸንፋለች። ምድራችን ላይ injustice ሲሰለጥን ቤተ ክርስቲያን ተሸንፋለች። ምድራችን ላይ ጎሰኝነት ሲሰለጥን፣ ምድራችን ላይ አመፅ ሲሰለጥን ቤተ ክርስቲያን ተሸንፋለች። በምድራችን ላይ ሰው ሁለተኛ citizen ሆኖ ሲኖር ቤተ ክርስቲያን ተሸንፋለች። ዓለምን የሚያናውጣት የዘረኝነት መንፈስ ቤተ ክርስቲያን ውስጥ ገብቶ ልዩነትና መከፋፈል ሲፈጥር ቤተ ክርስቲያን identity ዋን አጥታለች። መልኳ ተበላሽቷል፣ ጥፉ ሆናለች። እና ቤተ ክርስቲያን ምንድን ነው የሚላት? ነይ፣ መልክሽ ጠፍቷል እና መልክሽ እንደገና ልስራሽ፣ እንደገና ላበጃጅሽ፣ ኩል ልስጥሽ እና ምንም አያስፈልገኝም አትበይ፣ ነይ ግዢ፣ ታጠቢ ነው የሚላት ለቤተ ክርስቲያን። ከምን ታጠቢ? ከዘረኝነት ታጠቢ፣ ከክፋት ታጠቢ፣ ከተንኮል ታጠቢ፣ ከመንግስት ተጽዕኖ ታጠቢ። እና ቤተ ክርስቲያንና መንግስት ሊገናኙ አይችሉም። Unholy marriage ይባላል። ያልተቀደሰ ጋብቻ ነው። ቤተ ክርስቲያን የግራም አይደለችም፣ የቀኝ እጅም አይደለችም። ቤተ ክርስቲያን የዲሞክራት አይደለችም፣ የሪፐብሊካን አይደለችም። ቤተ ክርስቲያን የ conservative አይደለችም፣ የሊበራል አይደለችም። ቤተ ክርስቲያን ሲጀመርም ሲወለድም ስትወለድ ጀምሮ የነበረችው የጌታ ናት። ቤተ ክርስቲያን ምንጊዜም የክርስቶስ ናት ወገኖች። ማንም ሊገዛት በማንም ልትገዛ አይገባም። ስለዚህ ምስባኳ፣ አውደ ምስባኳ ከማንኛውም አይነት ተጽዕኖ፣ ከባህል ተጽዕኖ፣ ከዘረኝነት ተጽዕኖ፣ ከፖለቲካ ተጽዕኖ ሁሉ የጸዳ መሆን አለበት። ምክንያቱም we belong to Christ። ከጨለማ ወደሚደነቅ ብርሃን ምን እንድንሆን የእሱን በጎነት እንድንናገር የተመረጥን የንጉሥ ካህናት ነን